ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረኢሳ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። ዛሬ የመጣሁበት ምክንያት በእርግጥ ስለ ሰው መስራት አልፈልግም ነበረ፣ ግን ይህን ቪዲዮ share አድርጉልኝ ለተንቢ ቲዩብ ወይም ለለምለም ማለት ነው። Share አድርጉልኝ፣ ወደ እሷ ጋር እንዲደርስልኝ share አድርጉልኝ። ሁላችሁም ይህን ቪዲዮ እያያችሁ ያላችሁ ይሄ መልእክቴ ለተንቢ ቲዩብ ነው። ተንቢ መጀመሪያ በጣም አደንቅሻለሁ። ጠንካራ ሴት ነሽ። ተሞክሮሽ ለእኛ ለአረብ ሀገር ላለን ሴቶች በጣም ጥሩ ተሞክሮና አርአያ መሆን የምትችይ ሴት ነሽ። በጣም ወድሻለሁ። ግልጽነትሽንም በጣም ደግፌዋለሁ። ግን አንድ የጠላሁብሽ ወይም ቪዲዮ እንድሰራ ያደረገኝ ምክንያት ኬሚሴዎች ብለሽ የልጅቷን ስም አለመጥቀስሽ ነው። ምክንያቱም በስሜ አሁን ያንቺ audience ኦች ወይም ያንቺ ተከታዮች ከኬሚሴ የመጣ እቃ ብለሽ ስትይ ሁሉም የኬሚሴ ሰው እንደዛ እንደሆነ፣ እንደዛች እንደ ልጅቷ አጭበርባሪ እንደሆነ ነው የሚያስበው። ግን እንደዛ አይደለም። ሁሉም ሰው አሁን ከቡታጅራ የመጣ እቃ ብንል አንቺንም መሰሎችሽንም ስለሚወክል ማለት ነው። የኬሚሴ ብለሽ ካልሽ የልጅቷን ስም መጥቀስ ነበረብሽ። ካወጣሽው አይቀር ሚዲያ ላይ የልጅቷን ስም መጥቀስ ነበረብሽ። ምክንያቱም ሁሉም ሰው በእሷ መሰየም የለበትም፣ የኬሚሴ ሰው በአጠቃላይ ማለት ነው። ሁላችንም ኦንላይን እንሰራለን። በጣም አላህን የሚፈራ ወይም ፈጣሪውን የሚፈራም ሰው አለ። ደግሞ ልክ እንደ ልጅቷ ደግሞ የሚያጭበረብርም በእርግጥ ተደርጎም ሊሆን ይችላል፣ አልተደረገም ሊሆን ይችላል። አንቺ የ post ሽው ቪዲዮ ግን ተደርጎ ከሆነ ልክ እንደሷ ደግሞ አጭበርባሪ ሰው አለ በማንኛውም ቦታና አካባቢ። ኬሚሴዎች ብለሽ ካልሽ የልጅቷን ስም መጥቀስ ነበረብሽ። ምክንያቱም audience ኦችሽ ለኬሚሴ ሰው በአጠቃላይ መጥፎ አስተሳሰብ እንዳይኖራቸው ማለት ነው። ካልጠቀሽ ደግሞ ሀገሩንም አለመጥቀስ ነበረብሽ። ኬሚሴ የልጅቷን ስም መጥራት አልፈልግም ካልሽ ኬሚሴ የሚለውንም ቃል ማስገባት አልነበረብሽም። ምክንያቱም ያንቺ ተመልካቾች ወይም ቪዲዮውን የሚያየው ሰው በሙሉ شك ይኖረዋል። የኬሚሴ ሰው እንደዚህ ሊያደርግ ይችላል ብሎ ሊያስብ ይችላል። ግን በጣም ጥሩ አላህን የሚፈሩም ኦንላይን የሚሰሩ አሉ። በጣም አጭበርባሪም በእቃ ጥራት ብቻ ሳይሆን በዋጋ ጭማሪ የሚበሉም አሉ። ይህን ደግሞ እኛም እናውቃለን፣ የሀገሮቹ ወይም የኬሚሴ ልጆች እናውቃለን። እና ይሄንን ነው ላንቺ ማለት የምፈልገው። አሁንም በቪዲዮ በእርግጥ ብዙ ሰው ነግሮሻል ስለ ልጅቷ ማንነት እንድታወጭ፣ ምክንያቱም ሌሎቹ በእሷ እንዳይወቀሱና ከቻልሽ ቪዲዮ ሰርተሽ ስለ ልጅቷ ብትናገሪ፣ ምክንያቱም ሁሉም የኬሚሴ ኦንላይን የሚሰሩ ብዙ ልጆች አሉ። አሁን ኦንላይን የሚሰሩ የኬሚሴ ልጆች እና የእነሱ ስምም እንዳይጠለሽ። በእርግጥ አንቺ አሪፍ ነው ያደረግሽው። አንቺ ይህን ቪዲዮ ባትሰሪ ልጅቷ በዚሁ ልትቀጥል ትችል ነበረ። የብዙ ሰው ገንዘብ ልትበላ ልታጭበረብር ትችል ነበረ። ግን ስሟን አውጥተሽ ነበር መናገር ያለብሽ። ምክንያቱም አላህን የሚፈሩት ፈጣሪያቸውን ፈርተው ለሀቅ የሚሰሩትም በእሷ ስም ስማቸው እንዳይጠለሽ ማለት ነው። ሀሳብሽን ደግፌዋለሁ፣ ወድጄዋለሁ። ግን ኬሚሴ ብለሽ ከጠቀሽ የልጅቷን ስም አለመናገርሽ ነው። ቪዲዮ ብትለቂልን ጥሩ ነው በዚህ ጉዳይ ለሁላችንም ማለት ነው። የኔ ጥያቄ ብቻ አይደለም፣ የብዙ ሴቶች እህቶቼ ጥያቄ ነውና እንደገና ደግሞ ኬሚሴዎች፣ የኬሚሴ ኦንላይን የምትሰሩ፣ online market የምትሰሩ ልጆች አላህን ልትፈሩ ይገባል። ይቺ ልጅቷ ብቻ አይደለችም፣ እኔም የማውቀው ስላለ ማለት ነው። አላህን ልትፈሩ፣ ነገ የሂሳብ ቀን እንዳለን፣ የብናኝ ምንድን ነበረ የትንኝ ክንፍ ታክል የሰው ሂሳብ የማይወሰድበት ቀን እንዳለ፣ እናንተም የራሳችሁም ደግሞ የትንኝ ክንፍ ታክል የማይሄድበት የሂሳብ ቀን ስላለን ያንን ቀን በማሰብ አላህን በመፍራት online market ኡን በትክክለኛ በሀቅ መንገድ ብትሰሩ እላለሁ። እንደ ራሴ እንደ ግል አስተያየቴ ማለት ነው።
ይህንን ልል የቻልኩበት ምክንያት ምናልባት ቪዲዮን አይታችሁ ሊሆን ይችላል። ካሁን በፊት ቤቴን ሳስተካክል አንዳንድ እቃዎች ኦንላይን ለመግዛት አስቤ ነበረና እዛ ያለ ሰው ሄዶ እንዲጠይቅልኝ አደረግኩ። ኬሚሴ ያለ ሰው ሄዶ ገበያውን እንዲጠይቅልኝ፣ እናንተ ጋር ስጠይቃችሁ ግን ለምሳሌ የ10,000 ብሩን እቃ 12,500 ነው ያላችሁኝ። አንድ እቃ ላይ 2500 ጨምራችሁ ማለት ነው። ግን ይህ አግባብ አይደለም። ነገ የሂሳብ ቀን አለን። ሙስሊሞች እንደመሆናችን መጠን በትክክለኛው በሀቁ መስራት አለብን። ተጭበርብሮ 100 ብር ከምታገኙ በሀቃችሁ፣ በላባችሁ፣ በልፋታችሁ 1 ብር ብታገኙ ይሻላችኋል። ወላሂ ነው የምላችሁ። ምንም አላልኩም፣ እኔ ጠይቄ ዝም ነው ያልኩት። ግን አብዛኞቻችን እዚህ እኛ አረብ ሀገር ያለን ሴቶች ኢትዮጵያ ያለውን ገበያ ስለማናቅ ኦንላይን ስናገኘው ኢትዮጵያ ያለው ዋጋ ይመስለናል። ተሳስታችኋል። ከቻላችሁ እናንተ እቃ የምታዙ ልጆች ከቻላችሁ፣ ቤተሰብ ካላችሁ ቤተሰብ ይግዛላችሁ። ከቤተሰብ በላይ ማንም የለም ለእናንተ የሚያስብላችሁ የሚጨነቅላችሁ። ቤተሰብ ካላችሁ እቃችሁን ቤተሰቦቻችሁ ይግዙላችሁ። የ online market ደግሞ ቤተሰብ የሌለው እዚህ ሆኖ ቤቱን እቃውን ማሟላት የሚፈልግ ይዘዝ። ምክንያቱም አንድ ኡዝር አለው፣ እሱ ቤተሰብ የለውም ሊያዘው የሚችለው። ግን እናንተ ቤተሰብ እያላችሁ፣ እህት ወንድም እያላችሁ፣ እናት አባት እያላችሁ online market አትዘዙ። ይሄ የራሴ ምክር ነው። ለእኛ ከእናት ከአባት ከእህት ከወንድም በላይ የሚያስብልን የለም። ምክንያቱም ኦንላይን ያለው ኢትዮጵያ ባለው ዋጋ ስለማይሸጡ አንዳንዶቹ። እናንተም አላህን ፍሩ። ነገ ሂሳብ ቀን አለብን። ከምንም በላይ እነዚህ አረብ ሀገር ያሉ ሴቶች ይሰራሉ፣ ብር ያገኛሉ፣ ብራቸውን ሊያገኙት ይችላሉ። እናንተ ግን ነገ ወደ የትም ውልፊት የማይባልበት ቀን ስላለ ፈጣሪያችሁን ብትፈሩ። የሰው ሀቅ በጣም ከባድ ነው። አላህ አያገባኝም ብሎ ነው ያለው ስለ ሰው ሀቅ። ራስህ አፉ በለኝ ብለህ አፉታን ዱንያ ላይ ካልተከፋፈልክ በቀር አኼራ ላይ በሰው ሀቅ እኔ አያገባኝም ብለዋል አላህ። ሰውየው ነው የሚፋረደው። ስለዚህ ተጠንቀቁ ማለት እፈልጋለሁ። የተንቢም ደግሞ በቪዲዮ ተመልሰሽ መልስ ብትሰጭበት ብዬ አስባለሁ። መልስ ስጭበት፣ ሁሉንም ሰው ስለማይወክል ማለት ነው። እናንተም ደግሞ አላህን ፍሩ፣ ነገ ሂሳብን ቀን ፍሩ። እዚህ ያሉ ውጭ ሀገር ያሉ እህቶች ባያዩአችሁ አላህ እያያችሁ ነው የምትሰሩትን ስራ። ይህንን የሚያረግሽው እህታችን በእርግጥ ቪዲዮውን ሳየው በጣም ነው የገረመኝ። የተንቢም በጣም ነው ያደነቅኳት። እሷ ያው ስምሽን ባለመጥቀሷ ነው እንጂ ስራሽ በጣም የሚያሳፍር የሚያስጠላ ነው። ምክንያቱም እዚህ ተረግጠን ነው ብሩን የምናገኘው፣ በነፃ አይደለም ደሞዝ የምንቀበለው። እንቅልፍ የለንም። እንቅልፍ አጥተን ተርቢየት ለአጥፋል ከህፃን ጋር ተንጫጭተን ቤት አጽድተን ሽንት ቤት አጥበን እግራችን እስኪንቀጠቀጥ ሰርተን ነው ብሩን የምናገኘውና እዚህ ያለን ደግሞ እናንተን አምነናችሁ ግዙልኝ ለቤተሰብ የሚገባውን ቦታ ለእናንተ ተሰጥቷችሁ፣ አማና የሰው አማና ከባድ ነው። አማና ተሰጥቷችሁ አማናችሁን በአግባቡ ያልተወጣችሁ ሰዎች ያወይላችሁ። ወላሂ ነገ አላህ ፊት ምን እንደምትመልሱ አላቅም። የሰው አማና በጣም ከባድ ነው። ወላሂ እንደምናስበው አይደለም። እኛ እህቶቻችንን ለማገልገል ነው፣ ወንድሞቻችንን ለማገልገል ነው እያላችሁ ከእቃው በላይ ከዋጋው በላይ ኢትዮጵያ ከሚሸጥበት ዋጋ በላይ አንድ እቃ ላይ 2500 3000 ብር እየጨመራችሁ ለምትሸጡ ሰዎች በሙሉ ወላሂ ነገ የሂሳብ ቀን አለን። ሙስሊም እንደመሆናችን መጠን ይቺ ዱንያ አጭር ናት። እንደ እንግዳ ነው ኖረናት አርፈንባት መሄድ ያለንብን እንጂ ሊያታልለን የሰው ሀቅ ሊመጣብን አይገባ።
ነገ ምን እንመልሳለን? ወላሂ በጣም ከባድ ነው የሰው ሀቅ። እና ሁላችንንም አላህ ልቦና ይስጠን። በሀቅ ላይ የምንሰራ፣ ሀላልን ብቻ የምንፈልግ አላህ ያደርገን። በዚች በብልጭልጭ ዓለም ማንሸወድ አላህ ያደርገን። የኬሚሴ ልጆችን በአጠቃላይ ስለተናገረች፣ ያኔ የተንቢ ልጅቷን ነጥላ ስሟን አውጥታ ስላልተናገረች ሁሉም ሰው እንደዛ እንዳልሆነም ልነግራት ነው የመጣሁት። Share አድርጉልኝ፣ አስተላልፉልኝ። ለቻናሌ አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። በጣም ወዳችኋለሁ፣ አከብራችኋለሁ። መልስ ስጭበትና አሳርፊን። በእርግጥ እኔ እንደ ግሌ በጣም ነው የምወድሽ፣ ወላሂ ነው የምልሽ፣ በጣም ነው የምወድሽ፣ በጣም ነው የማደንቅሽ። ለአረብ ሀገር ሴቶች ደግሞ አርአያ መሆን የምትችይ፣ ተሞክሮሽ በጣም ለእኛ አርአያ መሆን የሚችል ነው ያለሽ። ግን ይሄንን ስላልሽ ኬሚሴ የኬሚሴ ልጅ ስለሆንኩኝ እኔንም ስለሚወክል፣ ኦንላይን ደግሞ የሚሰሩት ሁሉም ሰዎች በአንድ ሰው ምክንያት የሁሉም ሰው ስም እንዳይጠለሽ ስላሰብኩኝና ስለተሰማኝ ነው እንጂ ይህን ቪዲዮ መስራትም አልፈልግም። እንደምታዩት በስራ ልብሴ ነው እንኳን የመጣሁትና ይሄ ቪዲዮ ከደረሰሽ አስተያየት ስጭን፣ እንጠብቅሻለን። ሌላ ምንም ምለው ነገር የለኝም። ደግሞ እናንተ የምታጭበረብሩ፣ ከዋጋ በላይ የበላችሁ የሰው ሀቅ የምትበሉ ሰዎች ደግሞ አላህን ፍሩ። ይችን ብቻ ልላችሁ ነው የመጣሁት። አላህን ፍሩ። ነገ ሂሳብን ቀን አስታውሱ። መቼ እንደምንሞት አናቀውም። ወላሂ በጣም ከባድ ነው። በጣም ማለት ነው። እኔ በጣም ስለተሰማኝ ነው። እኔ በራሴ ስላየኋችሁ ነው። አንዳንዶቹ፣ ሁላችሁ ማለት አይደለም። ልክ እንደዚች እንደ ልጅቷ ጣልቃ ጣልቃ ማለት ነው። እና አላህን ፍሩ። ከሰራችሁ ለምሳሌ ኢትዮጵያ ይሄን ይሄን እቃ ግዙልን ተባላችሁ፣ እቃውን በዋጋው ገዝታችሁላቸው የእናንተ ደግሞ የላባችሁን የወጣችሁበት የወረዳችሁበትን ይሄን ያክል ትከፍይናለሽ ብላችሁ ብትነጋገሩ ጥሩ ነው። ኢትዮጵያ ከዋጋው በላይ 3000 2000 እየጨመራችሁ ሰዎቹ እንዲገዙ ከምታደርጉ እቃውን ልክ ለራሳችሁ እንደምትገዙ ትገዛላችሁ። ከዛ እኔ ደግሞ የለፋሁበት ይሄን ያክል ትከፍኛለሽ፣ የትራንስፖርትም ሊሆን ይችላል፣ እቃውን ወደ ቤት እስከምታደርሱበት ያለውን የትራንስፖርትም ይሁን፣ እዛ ደግሞ ከተማ ውስጥ ያወጣችሁበት የወረዳችሁበት ያንን የላባችሁን ጠይቃችሁ በትክክለኛው መንገድ ውሰዱ እንጂ ኢትዮጵያ 10,000 የሚገዛውን እቃ 13,000 ነው እያላችሁ የሰው ሀቅ ይቅርባችሁ። ከፍ አትሉም። ከፍ ብትሉም ደግሞ አንድ ቀን የሰራችሁት ገንዘብ አመድ የሚሆንበት ጊዜ አለ። የሰው ሀቅ ከባድ ነው ልል ነው የመጣሁት። እና ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ በሌላ ቪዲዮ ተመልሼ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።